ማስረጃ ስታመጣ በማ ተደረገ፣ እንዴት ተደረገ፣ መቼ ተደረገ፣ መች ታተመ የሚለውን ነገር ቢኖረህ አሪፍ ነው እያልኩ ነው። አሁን ያመጣኸው የኢትዮጵያን አይደለም።
የወንጀል ምርመራ አይደለም።
የኢትዮጵያን
ቤተክርስቲያኒቷ በእነሱ ላይ አቋላትን አቋም
ከስር መሰረቱ ነዋ። ሳመጣ እኔ ማስረጃ ሳሳይህ ከስር መሰረቱ ነው ማሳይህ። እንዲህ ዝም ብሎ የተለቃቀመ ነገር አላሳይህም።
እኔ እናንተ የተለቃቀመ አትበል።
ሁለተኛ ትልቁ ላይ አድርገው፣
የቤተክርስቲያንን እንትን ነው እየሰደብክ ያለው።
ትልቁ ላይ አድርገው፣ ትልቁ ላይ አድርገው።
ናቲ ያረግሃለሁ። ግን ምንድን ነው መሰለህ አሁን ስናወራ ለመግባባት እናወራ።
It's okay።
እኔ ቤተክርስቲያኗን official document ትክክለኛ ከዚህ ቀደም የነበራትን አቋም
መቼ ነው የታተመው መጽሐፉ? መቼ ነው የታተመው?
የለማ፣ አይገልጥም እኮ website ኡ ላይ መቼ እንደታተመ አይገልጥም።
በቃ ስለዚህ የሚገልጠውን ነገር ፈልግና call me፣ ጥራኝ።
No, ለእኔ matter አያደርግም። ይኸውልህ ለእኔ matter ለእኔ matter ልንገርህ
እንዴ matter ያደርጋላ። ለምን council ኦች እኮ ይዘጋጃሉ። ቆይ ጉባኤዎች አይዘጋጁም እንዴ በቤተ ክርስቲያን ደረጃ?
ልንገርህ ልንገርህ ልንገርህ፣ ቆይ ስማኝ።
ቆይ ጉባኤዎች አይደረጉም? ጉባኤዎች አይደረጉም ወይ? መልስልኝ ይሄን።
ቆይ ስማኝ፣ ጉባኤዎች ይደረጋሉ በቤተክርስቲያን ደረጃ።
በቃ ሲደረግ update መደረግ አለበት ማለት ነው።
እኮ ስማኝ ናት፣ ይኸውልህ update ከተደረገ የኔ responsible አይደለም። እሱን ቤተክርስቲያን ደውልና website ላይ update ለምን አላደረጋችሁም ብለህ ተጨቃጨቅ ከነሱ ጋር።
ለምን እኔ update አድርጋኛለች ቤተክርስቲያን እኔን update አድርጋኛለች። አንተ ግን update አልሆንክም። አንተ
ስለዚህ update ካደረገች ይህንን እኮ ነው የምልህ። ይኸውልህ ቆይ ስማኝ፣
የድሮ መጽሐፍ፣ ቆይ የድሮ መጽሐፍ
ለምን ክርክር ለምን ትወዳለህ ግን ናትዬ?
ይኸውልህ የድሮ በቃ Thank you።
ይኸውልህ እኔ አሁን አንተን የጠየኩህ ምን መሰለህ?
ደህና ዋሉ። I think
No, ለምን ትወጣለህ? ለምን?
አልፈለክም። እኔ ሳወራ እኔ እያልኩ ያለሁትን ነገር ስማኝ መጀመሪያ ኤፍሬም። Okay፣ update ያልሆንከው አንተ ነህ እያልኩህ ነው። አልገባህም። እኛም update ሆነን ላሳይህ ነው update የሆንኩትን። Okay፣ council ኡ update
Official website update አላረገኝም። እኔ እንዴት update ላድርግ?
በቃ I think
አንተ ካለ update ኡ ልታሳየን እኮ ነው አይደል እንዴ?
እሺ፣ የታተመበትን ዓመተ ምህረት ታሳያለህ ወይስ ልውጣ?
Guys ተውትና እሱን ፖለቲካ ላይ ነው ያለው እሱ። ለእናንተ ልንገራችሁ ሁሌ እንደማደርገው ማለት ነው። ምንድን ነው እያደረኩ ያለሁት እኔ official የቤተክርስቲያኒቷን document፣ okay፣ official የቤተክርስቲያን document ከዚህ ቀደም ጉባኤውን በተመለከተ ያላትን አቋም ይዤ መጥቻለሁ። ከዛ ናቲ ምን አለኝ? አይ updated ሆኗል። Okay፣ ይሄንን ጉባኤውን ጉባኤ ኬልቄዶንን በተመለከተ ያለን አቋም ተቀይሯል ካለ እኔ ያለኝ መረጃ ይሄ ነው። Okay፣ ከዚህ ቀደም ቤተክርስቲያኒቷ እንደዛ እንደምታምን፣ አይ update ሆኗል መረጃ አለኝ ካለ ናቲ ያሳይ መረጃውን እና እንስማው። Updated የሆነ document ይዞ ከመጣ okay ከዛሬ ጀምሮ ትክክል ነው ናቲ ያለው ተቀይሯል ማለት ነው ብዬ እቀበላለሁ። እናንተም ትቀበላላችሁ። So ምንድን ነው ለክርክር አሁን ይሄ ክርክር ይሆናል? እና ናቲ ለምን ትገባለህ? ግባና አሳያቸው። ለምን ትሮጣለህ? ግባና file updated ሆኗል አላልክም? Updated የሆነ እንትን አለኝ ብል አላልክም? ግባና አሁን ትልቁ ላይ ላድርግና አሳያቸው updated የሆነው። አንድ ቁጥር ጻፍ comment ላይ ካለ መግባት ከፈለግ አንድ ቁጥር ጻፍና ላስገባ። ምክንያት ፈልገህ ጥፍ ጥሩ አይደለም። Proof of burden ያለው አንተ ላይ ነው እንጂ እኔ ላይ አይደለም። አለኝ ብለሃል፣ ግባና አሳይ ካለ official document ካለ ወይ ደግሞ ሌላ ሰው ካለ ግቡ። ሌላ ሰው ማሳየት እችላለሁ። Official document አለኝ updated የሆነው ካላችሁ ግቡና አሳዩ። ናቲ ካለ አንድ ቁጥር ጻፍ እና ላስገባ እና አሳየን እሱ።
አይገባም። ኤፍዬ ካለ ለምን ቤተ ክርስቲያኒቱ እኮ ይሄንን ማንሳት ነበረባት። Website ቷ ላይ ምን ይሰራል? Update ካደረገች እኮ ይሄኛውን ታስወግደዋለች፣ ከዛ ሌላ ታስቀምጣለች እንጂ still ቁጭ ብሎ yeah still ቁጭ ያለው አንተ የያዝከው እሱ ነው ትክክለኛው፣ አንተ የያዝከውን ማለት ነው።
Updated የሆነው ይቀመጥ Exactly. እሱ ነው። እና ሌላም ሰዎች ካላችሁ አይኔም updated የሆነው አለኝ ካላችሁ ናቲም ካለ ሌሎቻችሁም ካላችሁ ግቡና አንድ ቁጥር ጻፉልኝ comment ላይ፣ ከ comment ላይ አስገባችኋለሁ። ግቡና አሳዩን ካለ ከዛ እኛም ደግሞ እንደዛ ሀሳብ ተቀይሮ ከሆነ በቃ ከዚህ በኋላ አይ website ኡ ነው upgrade ያላረገው እንጂ which is በቃ እነሱ upgrade አድርገዋል በጉባኤ ብለን እናምናለን። ግርግር ፈጥሮ መውጣት ይሄ የተለመደ ነው። በነገራችን ላይ ትክክል አይደለም።
አሁን እኮ ኤፍዬ ታውቃለህ አይደል? እስካሁን እንዳልተስማሙና አብረው communion አብረው ማለት የጌታ ማዕድ አብረው እንደማያመልኩ still ማለት ነው። አሁን ብትጠይቀው ከስፒሮስ ጋር አሁን አብረህ ትወስዳለህ ወይ ብትለው አሁን still ገና ነው፣ ገና ነው። አሁን ሊቃውንቶቹ ቃላት ላይ የቃላት ጉዳይ ነው፣ የገለጻ ጉዳይ ነው ምናምን እኮ ተስማምታችሁ ከሆነ አሁን ከስፒሮስ ጋር አብረህ ማዕድ ትወስዳለህ ወይ፣ የጌታ እራት ማዕድ ትወስዳለህ ወይ ብትለው ሊልህ የሚችለው ምንድነው? እሱን አንወስድም ነው የሚለው።
ስለዚህ እስካሁን ውግዘቱ አልተነሳም፣ እንደተወጋገዙ ነው። እና ይህንን ማስረዳት ቢችል ጥሩ ነበረ። Anyways አልቻለም። ዝም ብሎ ፖለቲካ ብቻ ሊሰራ አልተመቸኸውም ለፖለቲካው። ፖለቲካ ነው ሊሰራ የፈለገው።
ይገርማል። ሌሎቻችሁ ካላችሁ ነው ይኸው ተናግሬ officially ተናግሬ ያለው ግቡና document ኡን ማሳየት ትችላላችሁ። Updated የሆነ ካላችሁ ማለት ነው። Website ኡ ላይ ያለ ግን document አቅርበናል። Website ኡ እንደዛ ነው የሚለው፣ ከዚህ በፊት እንደዛ ነው የሚለው፣ እሱም ያምናል። ሁላችሁም ታውቃላችሁ ይህንን ቤተክርስቲያኒቷ ያላትን አቋም። አሁን ደግሞ አዲስ ነገር እኛም ሰው እኮ ሲደውል ከተዘጋ ሲደውል ከተዘጋ በቃ ማውራት አልፈለገም ማለት ነው። እዚህ የሆናችሁ ካያችሁ ምናልባት ተመልሳችሁ ብትደውሉ እንዴ ሰው ሁለቴ ሶስቴ ከተዘጋብህ ማውራት አልፈለግኩም ማለት ነው። ስለዚህ አራተኛ ጊዜ አምስተኛ ጊዜ ሰው አይደውልም፣ text ያደርጋል ወይ ተመልሰ ደውል ስትችል ብሎ ማለት ነው። እዚህ የቲክቶክ ሰው ስለሆንክ እየደወለልኝ ያለው አምስቴ ሰው በተከታታይ እንዴት ይደውላል? እሺ ናቱዬ welcome brother።
አለቃ፣ አንድ ደስ የሚለኝ ነገር የፍዬ discussion ኣችን Christology ላይ መሆኑ በጣም ደስ ይለኛል። ማለት የሆነ serious ነገር ላይ መሆኑ በጣም ደስ ይለኛል እና ሌላ ትንሽ ነገር ላይ discuss አለማድረጋችን ደስ ይላል በጣም በጣም። By the way ያው እምልህ እነሱ ያው እናስታርቀዋለን የሚለው ልዩነት የሚታረቅም ባይሆን ግን ቢያንስ እንደ issue የእኛም issue ሆኖ የሆነ ጠንከር ያለ ነገር ላይ መነጋገር መቻል ደስ የሚያሰኝ ነገር ነው ብዬ አስባለሁ እና በዚህ ደስተኛ ነኝ። ይሄም trend ኣችን ሆኖ ወደፊት ይቀጥላል። ከዚህም ራሱ ውጪ ከዚህኛው topic ም በተለየ እንደው ስላሴንና Christology ን ትኩረት አድርጎ debate ማድረግ መነጋገር ምናምን በጣም ምርጥ ነገር ነው ብዬ አስባለሁ እና ዋና ነገርን ዋና ማድረግ ማለት ነው። እሱ በጣም ደስ የሚያሰኝ ነገር ነው እና በዚሁ አጋጣሚ ይሄንን እድል በማግኘታችን ደስ ይላል። ከዚህ በኋላም ቤታችንን የሚሞላው እንደዚህ አይነት discussion ነው። ወደፊትም በጣም ጊዜ ሊኖረን የሚችለው ለእንደዚህ ላሉ discussion ኖች ነው። Hello፣ ስልክ መጥቶብኝ ነው። ድምፄ ተቆራረጠ።
ለእኔ የሚደጋግሙ ናቸው። አሁን አሁን መታል እናትዬ።
Yeah፣ እና ምናልባት አሁን ዝም ብዬ የሆነ ነገር ላንሳ ይሆን አላንሳ የሚል ነው።
እናንሳ እናትዬ እናንሳ። ምንድነው ቅድም እየነገርኳቸው ነበር። እኔ አሁን ሁለት ትምህርት ላይ ባትስማሙ ብሎ ትምህርት ላይ ካልተስማማችሁ ያነች ገና ተፈልጋ አልተገኘችም አንዲቷ ቤተክርስቲያን የነሱ እና ጉባኤ ነው የሚጠቅስልኝ which is እኛ የምንቀበለውን ኒቂያ ጉባኤ ላይ ነው የሚሄደው። ብዙ ሰው ደግሞ ይታለላል። እነዛ ጉባኤያት የኦርቶዶክስ ጉባኤያት ይመስሉታል ብዙ ሰዎች ማለት ነው። ኦርቶዶክሳውያን ይመስሉታል እና እነሱ ጋር ነው ሊደበቁ የሚፈልጉት። እነሱ የኛ አባቶች ናቸው። እኛንም ነው represent ያደርገው የነበረው። So እዛ ጋ ነው ሊሄድ የፈለገው ጉባኤያትን ብሎ። ከዛ ሲያመጣ ደግሞ በ church ውስጥ ላለኛ አሁን ማቴዎስ 18 አኬ የተነሳበትን ሀሳብ ነበረ። እሱ ላይ ነበር reflection ሲሰጥ የነበረው እና ያ የሚለው personal conflict እንጂ ሙሌም ተዘጋጅበት እሱ ላይ ማቴዎስ 18 ላይ ያለው ማለት ነው። Personal conflict ሲኖር እንዴት በህብረት በወንድሞች መካከል እንዴት solve መደረግ እንዳለበት ነው እንጂ ኢየሱስ ያስተማረው በጉባኤ መካከል ስለሚነሳ የስህተት አስተምሮ አይደለም እዛ ጋር የሚያወራው። አኬ ግን እንደዛ አድርጎ ነው ጠቅሶት የነበረው ያንን ጥቅስ ማለት ነው። እሱ ላይ based አድርገን ነበር ስናወራ የነበረው። እኔ ግን ሳሳያቸው የነበረው የትምህርት ልዩነት ሲኖር እንዴት እንደምንፈታ ያኛውን ትምህርት አንድ ትምህርት ላይ የተለየ አቋም ሲኖረን እንዴት አድርገን እየፈታን እንደምንፈታ እየነገርኳቸው ነበረ። ስነ አፈታት ምን አይነት ስነ አፈታት እንደምንከተል እያልኩ እንደዛ ስል ነበር እና ናቲ ጥያቄ አድርጌ ልጀምር። እኛ የወንጌል አማኞች ሳንስማማ ስንቀር በትምህርት ምንድን ነው የምናደርገው? ትምህርት ሳንስማማ ስንቀር ምንድን ነው እንዴት ነው ነገሮችን ወደ አንድ ማምጣት የምንችለው፣ ወደ ትክክለኛው ነገር ማምጣት የምንችለው በምን ምን መንገድ በመከተል ነው?
Yeah፣ እኛ እንደ መርሃችን ነው። መርሃችን ምንድን ነው ከተባለ sola scriptura ነው አይደል? እግዚአብሔር ቃል ብቻ የሚለው መርህ ነው የምንከተለው እና ያንን መርህ ስንከተል ሁሌ bad hermeneutics ነው ወደ bad ድምዳሜ፣ ወደ ተሳሳተ ድምዳሜ እንድታመራ የሚያደርግ፣ ትክክለኛ የሆነ ያተረጓጎም ስልት አለመከተል ነው የሚል እሳቤ አለ በፕሮቴስታንቶች ዘንድ። በነገራችን ላይ አሁን እነሱ በልዩነታችን ላይ discuss እናደርጋለን ይላሉ አይደል? እንደሱ ነው የሚሉት። ልዩነት ሲኖረን ይኸው discuss እያደረግን ነው ይላሉ። ተመሳሳይ የሆነ principle ለእኛ ግን ጥቅም ላይ ሊውል አይችልም። ምክንያቱም እኛ ስንወያይ የማይታረቅ ውይይት ነው፣ የማይስማማ ውይይት ነው ለዘላለም ዓለም። የእነሱ ውይይት ግን ወደ አንድነት የሚመጡበት ውይይት ነው። ስለዚህ double standard ነው ያላቸው። በነገራችን ላይ double standard ነው ያላቸው። በነገራችን ላይ በ denomination ኖች መካከል ውይይቶች ይደረጋሉ፣ አሁንም ይደረጋሉ። ይሁን settle ያደረገ issue አይደለም። እዚህ denomination ውስጥ ስላለህ በቃ ይሄንን ብቻ ነው ይዘህ የምትቀጥለው ለዘላለም ምናምን የምትለው ጉዳይ አይደለም። Theological debate በ denomination ኖች መካከል ይደረጋሉ። ምናልባት YouTube ላይ ገብተህ መመልከት ትችላለህ። ሜኖናይቱ ከፔንቴኮስታሉ፣ ፔንቴኮስታሉ ከ non ፔንቴኮስታሉ debate ያደርጋል። ሉትራኖች ከሌሎች evangelical ጋራ debate ያደርጋሉ። Basic በሚለያያቸው issue ዎች ላይ ምንድነው ዓላማው? ልዩነቱን ለማጥበብ ነው። ቢያንስ ቢያንስ ለማጥበብ ነው። ሌላኛው አሁን ለምሳሌ ባፕቲስት የሆነ ሰው በሁሉ ነገር ባፕቲስት ሊሆን አይችልም። አንዳንድ ጊዜ ከታሪካዊ ስነ መለኮት፣ ከባፕቲስቶች ስነ መለኮት ባፕቲስት የሚለውን ስያሜ አግኝቶ ግን ለየት ያለ አቋም ሊኖረው የሚችሉ ሰዎች አሉ። የሚኖራቸው ብዙ ጊዜ ይሆናል እንደዛ። በተለይ አሁን በነጮቹ circle እንደውም ከ liberal ኡ influence አንጻር ብዙዎቹ ወደ ጋራ የ confession እየመጡ ናቸው። ማለት አንድ ወደሚያደርግ ነገር እየመጡ ነው ያሉት በብዛት። አሁን denominational identity የሚባለው that much emphasize የማይሆንበት ደረጃ በዛ ላይ discuss እያደረጉ ወደ አንድነት እየመጡ ሊብራሊዝምን እየተዋጉ ነው ያሉት። ስለዚህ በዛ ፍሰት ላይ ነው ያለነው አሁን ላይ። ስለዚህ እንደተባለው እኛም ልዩነት ሲኖረን የሚያስታርቀንና እንትን የሚያደርገን የእግዚአብሔር ቃል ስልጣን። ስለዚህ hermeneutics ኣችን ላይ ነው የምንሰራው። እንዴት ነው የተተረጎመው የሚለው ጥያቄ ነው የሚነሳው። የተረጎምክበት መንገድ መጽሐፍ ቅዱሳዊ principle ኦችን በተከተለ ነው ወይ ተብሎ ይጠየቃል። ያው የምንከተለው ያተረጓጎም ስልት ደጋግመን ደጋግመን እንነግራቸዋለን። HGL የሚባለውን ያተረጓጎም ስልት ነው ሁሌ የምንከተለው። HGL ማለት historico grammatical literary meaning of the text ነው የምንከተለው። ምን ማለት ነው? ታሪካዊው፣ ሰዋሰዋዊውና ስነ ጽሁፋዊ አውዱን ግንዛቤ ውስጥ በከተተ መልኩ መጽሐፉን መተርጎም ማለት ነው። ስለዚህ ሁል ጊዜ አንድ ሰው weak የሆነ hermeneutics ሰርቶ ሊሆን ይችላል አንድ denomination። ሌላኛው denomination የሚሰራው persuasive የሆነ፣ አሳማኝ የሆነ ስነ መለኮታዊ መረዳት፣ ማነው hermeneutical principle ወይንም ደግሞ ያተረጓጎም ስልት ከተከተለ የመቀራረብ እድሉ እየሰፋ ይሄዳል ማለት ነው። ይሄ ደግሞ የማያቋርጥ የሚቀጥል ውይይት ነው፣ እያደረግን ነው። እንደሱ ይደረጋል። Beside that ግን እንደተባለው አንዳንዴ gray area ም ሲሆን አባቶችም ይታያሉ። ምንድን ነው አባቶች በዚህ ጉዳይ ላይ ያላቸው ትምህርት? Under ነው ግን ይሄ ከቃሉ ስልጣን በታች ነው የሚታየው። ከ good hermeneutics ባሻገር በ good hermeneutics ደግሞ ነገሩ settle የማያደርግ ሆኖ ከተገኘ፣ mostly settle ያደርጋል። በነገራችን ላይ ማድረግ ይቻላል በጥሩ hermeneutics ከተካሄደ። ግን ከዛም ባለፈ አባቶች ምን ይላሉ የሚለው ግንዛቤ ውስጥ ይገባል ማለት ነው። ከዘመን ቅርበት አንጻር፣ እሱ ከዘመን ቅርበት አንጻር ለኢየሱስ ዘመን ለመቅረብ እነሱ ስለሚቀርቡ፣ ከታሪክም ከባህልም አንጻር ቅርብ ስለሆኑ የእነሱም እይታ ይታያል።
ይህንን issue deal በምታደርግበት ጊዜ ልዩነት ያለበትን area deal ስታደርግ እሱም ይታያል ልልህ ነው። ግን ዋናው hermeneutics ነው፣ አተረጓጎም ስልት ነው።
ተባረክ። ጌታ ኢየሱስ ይባርክ። ሙሉዬ የምትጨምረው ነገር አለ እዚህ ላይ?
ኤፊ ትክክለኛ ነገር ነው ናቲ ያለው በዚህ መሰረት ነው። ዞሮ ዞሮ ዋናው እነሱ አሁን ቢጣሉ even በነገራችን ላይ አክሊል ከዚህ በፊት አንድ ነገር ብሏል። ሁለት ፕሮቴስታንቶች በመጽሐፍ ቅዱስ ቢጣሉ የሚያስታርቃቸው የለም፣ እኛ ግን በመጽሐፍ ቅዱስ ብንጣላ ቅዱስ ትውፊት አለን ያለው። ስለዚህ ሰው በመጽሐፍ ቅዱስ ሳይግባባ ሲቀር የሚመዘነውና የሚመረመረው በምንድን ነው አለ? በቅዱስ ትውፊት ነው አለ ራሱና። ስለዚህ ትውፊቱን ምን ያደርጋል ማለት ነው? ከመጽሐፍ ቅዱስ በላይ የሆነ authority ያለው፣ ሰዎችን መጽሐፍ ቅዱስ ሳያግባባቸው ቀርቶ ትውፊት ሊያግባባቸው እንደሚችል ነው የነገረን። በእርግጥ እነሱ scripture መጽሐፍ ቅዱስ sufficient ነው ብሎ አያስቡም፣ authoritative ነው ብሎ አያስቡም፣ infallible ነው ብሎ ሁላ አያስቡም የሚል እሳቤ አለኝ እኔ። ማለት authoritative አይደለም ብለው ነው የሚያስቡት። ያው ከ tradition ጋር እኩል ነው እነሱ እንትን የሚሉት። ቤተክርስቲያን ከመጽሐፍ ቅዱስ በላይ ናት ነው የእነሱ እሳቤ። ቤተክርስቲያን ከመጽሐፍ ቅዱስ በላይ ናት። ስለዚህ ከቃሉ በላይ ሁና ሚዛን የምትሰጠው በቃሉ ሚዛን ያላለፈ ቤተክርስቲያን ካሳለፈችው ቃሉ ያላሳለፈው ቤተክርስቲያን ካሳለፈችው ያልፋል ማለት ነው። ቃሉ ጥሎታል፣ ያልፋል። ስለዚህ በምንድን ነው የሚመዘነው? በእነሱ በትውፊት ነው። ቤተክርስቲያን የሚሉትን ሲጀመር ያው ትውፊቱ ራሱ እንደዛ አይነት ነገር ነውና እኛ ግን እንደዛ አይደለም። ከእግዚአብሔር ከእስትንፋሰ መለኮት ከ God breathed word ከሆነ በላይ ሌላ መመዘኛ ሌላ መመርመሪያ የለንም። ለቃሉ ስልጣን ሁላችንም የተገዛነን። ትውፊትም ቢሆን tradition ም ቢሆን ከመጽሐፍ ቅዱስ በታች ነው፣ ከመጽሐፍ ቅዱስ በታች ነው እና በዚህ ስር ሁነን ነው ራሳችን የምንዳኘው። እና ናቲ በጣም ጥሩ ሀሳብ ነው ያቀረበው። ይፋዬ ተባረኩ። ይሄንን ነው ልጨምር የምችለው።
አዎ፣ እዚህ ጋር እኔ ኤፍዬ ዘልዬ ገባው። እዚህ ጋራ ምንም ግልጽ ያልሆነ ነገር አለ እነሱ ጋር፣ ማለት ግራ የሚገባኝ ነገር አለ። አንዳንዴ ትውፊቱን በምንድን ነው የምትመዝኑት ስትላቸው በእግዚአብሔር ቃል ይሉሃል። ደግሞ ይመልሱና ደግሞ የእግዚአብሔር ቃልስ አስተምሮ በምንድን ነው የሚፈታው ስትል በትውፊት ይሉሃል። በነገራችን ላይ በመጀመሪያው premises በእግዚአብሔር ቃል ነው የሚታየው፣ ትውፊቱን ልክነት በዛ ነው የሚመዘነው ካልክ መጽሐፍ ቅዱስን ባለስልጣን አድርገሃል፣ የበላይ ባለስልጣን አድርገሃል ማለት ነው። መልሰ ደግሞ Bible gray ሲሆን ደግሞ ወይንም ግልጽ ያልሆነበት ወይንም ደግሞ ይሄ ነው በማትልበት ድምዳሜ በ culture ነው የሚወሰነው ካልክ ደግሞ መልሰ culture ን መመዘኛ እያረከው ነው ማለት ቃሉን ባለስልጣን የሆነውን ቃል evaluate የምታደርገው በእንትን ሊሆን ነው ማለት ነው፣ በትውፊት ሊሆን ነው ማለት ነው። እና እዚህ ጋር ግልጽ አይደለም፣ በጣም ግልጽ አይደለም፣ ግልጽ አይደለም። በጣም የሚጋጭብኝ ከቀኖና ሀሳባቸው ጋር ይጋጭብኛል። ቀኖና የትኞ ማለት ከተቀነኑት ቀኖና ውስጥ ከገቡት መጽሐፍ ውጪ መመዘኛ አለ ወይ? ከሆነ ለምን ያ ተጨማሪ መጽሐፍ አልሆነም ከመጽሐፍ ቅዱስ ሌላ? ወይንም በኩል ስልጣን ላይ የተቀመጠ ሌላ መጽሐፍ አለ እንዳትል ትቸገራለህ። መልሰው ራሱ ትውፊቱ የሚመዘነው በእግዚአብሔር ቃል ነው ይለዋል። ስለዚህ እዛ ጋር የጠራ ነገር ማግኘት በጣም አስቸጋሪ ነው። ወይ እርስ በርሳቸው ይፈታተሻሉ ሊሉም የሚፈልጉ ይመስለኛል። ግን እኔ አሁን ትውፊት ብለው ሲሉ የአባቶች ትምህርትን ነው የሚያነሱት አይደል? ወይንም ደግሞ በቃል የተላለፈ አለ ወደ አባቶች በጽሁፍ ብቻ አይደለም፣ በቃል የተላለፈ ነገር አለ። እሱ መዳኛችን ነው። ዲዳስኬ የሚባል ታውቃለህ? አንዳንድ document ኦች የሐዋርያቶችን belief የሚገልጥ ማለት ነው። እና እነዚህ ነገሮች ነው የሚያነሱት። ግን አሁን እንደዚህ ስትል በጣም ግልጽ ያልሆነ አካሄድ ነው የሚከተሉት። እንዲህ ነው ብሎ settle ለማድረግ ይቸግራል። ግን ደጋግሞ አሁን እናውራ ምናምን እንኳን ስትላቸው በትውፊት እናውራ አይደለም የሚሉ፣ በእግዚአብሔር ቃል እናውራ ነው እና ቃሉን ባለስልጣን ያደረጉ ይመስላል። እንደ ድሮ ትውፊት ላይ ያነሱ ወይንም ደግሞ የሆነ ገድል ላይ ወይም ምናምን አያወሩም።
አሁን ከኛ ጋር ሲወያዩ በእግዚአብሔር ቃል እንወያይ፣ በእግዚአብሔር ቃል እንወያይ ይሉሃል። ግን ሄዶ ሄዶ ማለት confuse ያደርግሃል። ሌሎቹም ስልጣናት ከሆኑ እኮ እነሱ ከትውፊትም እያነሱ መናገር ይችላሉ ማለት ነው እንደ ባለስልጣን። እሱኛው settle አልተደረገም።
ከኔ ነው ኤፋ እየተሰማ አይደለም ይመስለኛል። ናቲ ከኔ ነው
Silent ነው።
ኦ mute አድርጌ ነው የሚለፈልፈው።
እየተሰማ አይደለም።
አይ mute
ያ እየተሰማ አይደለም።
አድርጌ ነበር። አይ ኦርቶዶክሳውያን ጥያቄ ካላችሁ መጠየቅ ትችላላችሁ። ከታች comment እያየው ነው። Comment ምን እያየው ነው? ትውፊትስ የእግዚአብሔር ቃል አይደለም ወይ እንደዛ የሚል ጥያቄ ጠይቃል። ስትገባ እንመልሳለን። ሰይፈ ሚካኤል መግባት ትችላለህ። እና የአኬን አንድ ቪዲዮ ላሰማችሁና ሙሉዬ እዛ ላይ ሀሳብ ትሰጡበታላችሁ። እኔ ቅድም እዛ ላይ ሀሳብ ሰጥቻለሁ። በሱ ላይ ነው የጀመርኩት። እሱን በማሰማት ነው የጀመርኩት እና አንድ እንትን አንድ የፈታበት
አለኝ ወዳ
Okay, sorry፣ ቲክቶክ ገና ስከፍት እንደዛ ነው። በመዝሙር ከፈተ። So ለቤተ ክርስቲያን ንገራት የሚለውን በትምህርት መካከል ሰሞኑ በመካከላቸው ባለው የትምህርት ልዩነት እንዴት solve እንደሚሆን ሲያስረዳ መጽሐፍ ቅዱስን የጠቀሰበት መንገድ አለ እና እሱን እስቲ ስሙትና እዛ ላይ ሀሳብ ትሰጣላችሁ። እናቱ እየሰማው
እንግዲህ ሰሞኑን እዚሁ ሚዲያ ላይ አንዳንድ ፕሮቴስታንት ወንድሞቻችን ክርስቲያኖች ላይ ጥያቄ ሲያነሱ እየተመለከትን ነው። ይህም በክርስቲያኖች መካከል የአስተምህሮ ልዩነት አለ ብለው የክርስቶስ ባህሪ ላይ ይሄ ፍጡር ፈጣሪ ከሚለው ጋር በተያያዘ ጥያቄ እያነሱ ነው እና እዛ ላይ እኔ ምናልባትም የማያዳግም አይነት ምላሽን አስቀምጥና ሀሳብን አነሳና እዛው ምላሽ እዛው ሀሳቤ ላይ ደግሞ ተንተርሼ ፕሮቴስታንቲዝም ላይ አንድ ሁለት ነጥቦችን አነሳለሁ። እዛው ሀሳቤ ላይ ተንተርሼ ማለት ነው። እነዚህ ሁለት ነጥቦች አንደኛ ፕሮቴስታንቶች አሁንም በኢየሱስ እንደማያምኑ ሌላ ተጨማሪ ማሳያ መስጠት ነው። ሁለተኛው ደግሞ የጌታችን ንግግር ፕሮቴስታንቲዝም ላይ ተግባራዊ ሊሆን የማይችልበት መንገድ ማለት በጣም ግልጽ እንደሆነ ደግሞ ሌላ ተጨማሪ ማሳያ የምሰጣችሁ ይሆናል። ዛሬ የማነሳው ሀሳብ በጣም በጣም ወሳኝ ነጥብ ነው ብዬ ስለማስብ በደንብ አድርጋችሁ ለመስማት ሞክሩ። እሺ፣ በደንብ አድርጋችሁ please። ስንትም ሰው አየው ስንት ሰው ግን የምታዩ ሰዎች ሁሉ በደንብ አድርጋችሁ ስሙ please። እሺ እንቀጥል። የተነሳውን ጥያቄ ልንገራችሁና ከእሱ ልጀምር አስቀድሜ። እንግዲህ ምንድነው ከክርስቶስ ባህሪ ጋር ተያይዞ ከዚህ ቀደም አንድ የነገርኳችሁ ነገር ነበር። ይህም ምንድነው? ጌታችን ኢየሱስ እርግጥ ነው አንድ ባህሪ ነው ያለው። Okay፣ የአንዱ ባህሪ ግን ነጠላ የሆነ ባህሪ አይደለም። ነጠላ የሆነ ባህሪ ሳይሆን composite የሆነ ባህሪ ነው ያለው። ማለትም ውህድ የሆነ ከሁለት ባህሪ የሆነ ባህሪ ነው። ይህ ባህሪ የክርስቶስ ባህሪ ነጠላ አንድ የአምላክ ባህሪ ብቻ አይደለም፣ ወይም የሰው ባህሪ ብቻ አይደለም፣ ከሁለት የሆነ ባህሪ ነው። ስለዛ የሁለቱንም ባህሪያት quality ዎች የሚይዝ ሁለቱንም ባህሪያት ሳይጠፋፉ የሚኖሩበት ነው። ግን ስንት ነው? ተዋህደው አንድ ሆኗል። መነጣጠል አይቻልም ማለት ነው። አንድ ስንል simple የሆነ አንድ ሳይሆን composite የሆነ አንድ፣ ነጠላ የሆነ አንድ ሳይሆን ውህድ የሆነ አንድነትን የሚያሳይ ነው። ስለዚህ የሁለቱም ባህሪያት መገለጫዎች ጸንተው ነው የሚኖሩት። ሰው ለምሳሌ የአምላክነት ባህሪ አለው። የአምላክነት ባህሪ የተፈጠረ ነው ያልተፈጠረ? ያልተፈጠረ uncreated ነው። እሺ የሰውነት ባህሪ የተፈጠረ ነው ያልተፈጠረ? የተፈጠረ። ስለዚህ የተፈጠረው ባህሪ ካልተፈጠረው ባህሪ ጋር ተዋህዶ በአንድነት ጸንተው ይኖራሉ። ስለዚህ የአንዱ composite የሆነው ውህድ የሆነው ባህሪ created ም uncreated ም ነው፣ ፍጡርም ፈጣሪም ነው። Okay፣ ምክንያቱም የአንዱ ባህሪ የክርስቶስ ባህሪ composite ስለሆነ። ታዲያ ግን ምንድነው አሁን ጥያቄ ሆኖ የተነሳው? Okay አንዳንድ መምህራን ግን ፍጡር የምትለዋ ቃል መጠቀም የለብንም እያሉ ነው፣ እንደ አይባልም እንደዛ እያሉ ነው የሚል ነገር ነው የተነሳው። እንግዲህ የተቆራረጠች ቪዲዮ ነው በእርግጥ ያየሁት እና ሰው ፍጡር የሚለውን ቃል አንጠቀምም ሲሉ ምን እያሉ ነው የሚለውን ነገር የተወሰነ ለማየት ሞከርኩኝ። ሰውነቱን ክደው ነው ብዬ ነበር፣ ግን አይክዱም። እኚህ መምህራን እንግዲህ ተናገሩ የተባሉት መምህራን የጌታችንን ሰውነቱን አይክዱም። ሰውነቱን ካልካዱ Eutychianism ሊሆን አይችልም መቼስ አይደል? አውጣኪያዊነት ሊሆን አይችልም። ሰውነቱን አልካዱም at least። ስለዚህ አሁን no ያሉት ፍጡር የምትለዋን ቃል ነው አይደል? ፍጡር የምትለዋን ቃል ከሆነ no ያሉት ለምንድን ነው? ፍጡር የምትለዋን ቃል እንደው ይቅር ብለው ማለት እንደው መጠቀሙን ያልፈለጉት ለምንድን ነው የሚለውን ከእነርሱ ማብራሪያ የተወሰነ ነገር ለማግኘት እሞክራለሁ። እኔ ቀጥታ የማገኛቸው ከሆኑ ቃል የምገባላችሁ ራሳቸውን መምህራን እንዲህ አሉ የተባሉትን አናግራችኋለሁ እና የሆነ ጽሁፍ አዘጋጅና እሱንም ሰጣችኋለሁ፣ አሳያችኋለሁ። ለእነሱም ለትልልቅ መምህራን ማሳይና ለእናንተ ከዛ በኋላ የማካፍላቸው ይሆናል በ PDF አጠር ያለ ጽሁፍ አዘጋጅቼ ማለት ነው። ያም ሆነ ግን አሁን created እና uncreated የሚለው፣ ይሄ ፍጡር ፈጣሪ የሚለው ቃል እስከማቀው እንግዲህ እኔ እስከማቀው ድረስ በሁሉም Oriental ኦርቶዶክስ አብያተ ክርስቲያናት የታመነ ነው እና ማስረጃ የሚቅረብ ቢባል ከመጽሐፍ ቅዱስም ከአባቶችም በኋላም ደግሞ ከተዋህዶ ተንታኞች ከነ ቅዱስ ሳዊሮስ ዘአንጾኪያም በርካታ ማስረጃዎች የሚቀርብበት አይነት ነው ብዬ አስባለሁ። እና አሁን የነዛን መምህራን ጉዳይ ግን እንደዛ አደርጋለሁ። ግን ሰው ማለት የቃላት ይቺ ፍጡር የምትለዋ የቃል ጉዳይ ብቻ እንጂ ያስተምሩ የሃይማኖት እንዳልሆነ ግልጽ ነው። ምክንያቱም ሰውነቱን ስላልካዱ፣ ሰውነቱን ካልካዱ የሃይማኖት ልዩነት ነው ማለት ስለማይቻል፣ የሃይማኖት ልዩነት ቢኖርስ ግን ምንድን ነው የሚፈጠረው? የሃይማኖት ልዩነት በሁለት ክርስቲያኖች መካከል ቢፈጠር ምንድን ነው መፍትሄው? አንተም በራስ በተረዳው ሂድ፣ እኔም በተረዳሁት በራስ ሄዳለሁ ነው የሚባለው? አይደለም። እንኳን የሃይማኖት እዚህ አገላለጹ ላይ ራሱ እንግዲህ የሆነ አንዳንድ ነገሮችን ማድረጋችን አይቀርም። የአገላለጽ ራሱ ልዩነት መኖር የለበትም ብለን ነው የተነሳ ነው እኛ ክርስቲያኖች የአገላለጽም ልዩነት ሊኖር አይገባም ብለን የተነሳ ነው። ለማንኛውም ግን ልዩነት ሲኖር ግን ምንድን ነው የሚደረገው? እንዳልኳችሁ አንተም በስተት አንተም በመረዳት እኔም በመረዳት እንቀጥል ብለን እንናገራለን። No፣ እንደዛ አናረግም። የምናደርገው ምንድን ነው? ቤተ ክርስቲያን ትጠይቃለች። አየህ፣ የበላይ አካል አለብን። ቤተ ክርስቲያን አለች፣ የጌታ ክርስቲያን። ከዚህ ጋር ተያይዞ ኢየሱስ የተናገረው ቃል አለ። ኢየሱስ የተናገረውን ቃል በደንብ አድርጋችሁ አዳምጡኝ። እዚሁ ላይ ነው ተንተርሼ ደግሞ እዚሁ ጥቅስ ላይ ተንተርሼ ነው ፕሮቴስታንትን የምንጠይቀው። እሺ፣ ምንድን ነው ጌታ የተናገረው? በማቴዎስ ወንጌል ምዕራፍ 18 ላይ ከቁጥር 15 ጀምሮ ጌታ እንዲህ ብሎ ተናገረ። ወንድምህ ቢበድል አለ። አንዳንድ ተርጓሚዎች ቢበድልህ ብለው ተርጉመዋል። ምክንያቱም አንድ የግሪክ text ላይ ምንድነው ኤሴ የሚል against you ማለት ቢበድልህ፣ አንተን ቢበድልህ የሚመስል ነገርን በ bracket ያስቀመጠ የግሪክ text አለ። ከእሱ ጋር ሲወስዱ ቢበድልህ ብለው ተርጉመዋል። ግን ዋና ግን ቃሉ ወንድምህ ቢበድል፣ ኃጢአትን ቢያደርግ፣ ቢስት እንደማለት ነው። Okay፣ ወንድምህ ኃጢአትን ቢያደርግ፣ ቢበድል፣ okay፣ ወይ ቢስት ምን ታደርጋለህ? ሄደህ ወንድምህን ራስህ ብቻችሁን ሆናችሁ ትመክረዋለህ። Okay፣ ትወቅሰዋለህ። ውቀሰው ይልና ቢሰማህ ወንድምህን ገንዘብ አደረከው። ለምሳሌ ኑፋቄን ቢያስተምር፣ ኑፋቄን ቢናገር፣ ሐሰተኛ ትምህርትን ቢናገር፣ ይሄ ራሱ መሳት ስለሆነ፣ ይሄ በራሱ ኃጢአት ስለሆነ፣ okay፣ ከኃጢአቶች ውስጥ አንዱ ምንፍቅና ነው። ቢናገር ለብቻው ሄደህ ታወራዋለህ እና ቢሰማ ገንዘብ አደረከው። ባይሰማስ? ባይሰማ ግን ነገር በሁለትና በሶስት ምስክርነት አፍ ስለሚጸና ከአንተ ጋር አብረህ አንድ ወይም ሁለት ሰው ይዘህ ሂደህና ደግሞ ንገረው ይላል። ይህን የሚናገረው ማን ነው? ኢየሱስ። ይህንን ሰው ይዘህም አንድም ሁለት ሰውም ደግሞ ይዘህ ሄደህ ደግሞ አልሰማም ቢልስ? አልሰማም ቢል ምን ነው የሚፈጠረው? በቃ እንግዲህ ሁላችንም አልሰማህም፣ በል የራስህ ጉዳይ ወይ ባለህበት ጽና ምናምን ትለዋለህ? No፣ አትለውም። ይልቁንም ለቤተ ክርስቲያን ደግሞ ንገራት አለ። አይተዋል። መጨረሻ ላይ የሚሄድ ወዴት ነው? ይሄድና ወደ ቤተ ክርስቲያን፣ tell it to the church ነው የሚለው። By the way እዚህ ላይ በጣም መጠንቀቅ አለብን። The church ነው የሚለው። The church ካለ የሆነችን part ብቻ ላይሆንም ይችላል። The church ካለ የጌታን ቤተክርስቲያን ነው። አስቀድሞ ይሄ ያለው ማቴዎስ ወንጌል ምዕራፍ 18 ላይ ነው። ቀደም ብሎ 16ኛው ምዕራፍ ላይ ኢየሱስ ስለ ቤተክርስቲያን የተናገረው ነገር አለ። ምን ብሎ? አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ምኔን? ቤተክርስቲያኔን። ስለዚህ ስለ ቤተክርስቲያን ሲወራ እችን ነው ትዝ ሊለን የሚገባው። ቤተክርስቲያኔን እሰራለሁ አለ። ከዛ በኋላ 18ኛው ምዕራፍ ላይ ሁለት ምዕራፍ ዞር ብሎ ደግሞ ለቤተክርስቲያን ንገራት አለ። እሺ፣ ቤተክርስቲያንን ግን ካልሰማ አለ። ቤተክርስቲያንን ካልሰማ ምንድን ነው የሚፈጠረው? ቤተክርስቲያንን፣ የጌታ ቤተክርስቲያንን አልሰማም የሚል ሰው ምንድን ነው የሚሆነው? የራሱን church፣ የራሱን ቤተክርስቲያን ሄዶ ይመስረት ነው አይደለም። በፕሮቴስታንት እንደዛ ነው። ከአንዱ ጋር ካልተስማማ ሄደህ የራስን ቤተክርስቲያን ትከፍታለህ፣ ትቀጥላለህ። አለቀ። Tell it to the church ይልና ለቤተ ክርስቲያን ንገራት ይልና ቤተ ክርስቲያንን ባይሰማ ግን እንደምን ይሁንልህ? እንደ አህዛብ እና እንደ ቀራጭ ይሁንልህ። እንደ አረመኔ ብሎ ተርጉሞታል አማርኛውን። አረመኔ አይደለም፣ አረማዊ ይሆናል። የሁለት ሺህ ትርጉሙ አረማዊ ይለዋል። አህዛብ ማለት ነው። እንደ አህዛብ እንደ ቀራጭ ይሁንልህ። አህዛብ በአይሁዳውያን ዘንድ ምንድን ነው? አህዛብ ከእግዚአብሔር ሕዝብ ውጭ ያለ ማለት ነው። ከእግዚአብሔር ሕዝብ ውጭ ያለ፣ ቀራጭም የተናቀ ነው፣ የተለየ ነው። Okay። ስለዛ ከእግዚአብሔር ሕዝብ ውጭ ይሁን ሲል በሐዲስ ኪዳን የእግዚአብሔር ሕዝብ church ናት፣ ቤተ ክርስቲያን the church የተባለችው። The definite article ን ተጠቅሞ the ካለ ቅድም እንዳልኳችሁ የጌታን ቤተ ክርስቲያን ነው። ዓለም አቀፍ ቤተክርስቲያን ናት። ከእርሷ ይለያል፣ excommunicate ይደረጋል። ለዛ ነው ቀጣዩ ጥቅስ ምን ብሎ የሚናገረው? ይህ ነገር ተፈጻሚነት የሚኖረው በጳጳሳቱ በኩልም ስለሆነ ምን ብሎ የሚናገረው? በምድር ላይ ያሰራችሁት በሰማይ ይታሰራል ይላል። Immediate ቀጣይ verse ምን አለ? በምድር ላይ የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት ደግሞ በሰማይም የተፈታ ይሆናል አለ። Okay፣ So የሆነ dispute ቢነሳ፣ የሆነ አለመግባባት ቢፈጠር የምትጠየቅ አካል አለች። አሁን እኛ ጋር ቤተ ክርስቲያን ዘንድ የእሷን ድምፅ እንሰማለን። የእሷ ድምፅ የክርስቶስ ድምፅ ነው የሚሆነው። Okay፣ በእርሷ በኩል ክርስቶስ ይናገራል። So በተለይ በዓለም አቀፍ ደረጃ ሲሆን ማለት ነው። ስለዛ ቤተ ክርስቲያን ትጠይቃለች። ፕሮቴስታንቲዝም ላይ ግን ቤተክርስቲያን ትጠይቃለች። አሁን ክርስቶስን አያምኑም የምንልበት አንዱ ምክንያት ይሄ ነው። የትኛው? ጌታ ኢየሱስ ለቤተክርስቲያን ንገራት አለ። አሁን ለማን ትነግራላችሁ? እርስ በርስ ለምሳሌ እዚሁ ሚዲያ ላይ ስትከራከሩ እምቢ ሲባል እስቲ ለማን ትናገራላችሁ? ለቤተክርስቲያን ትናገራላችሁ? አትናገሩም። የት አለች ቤተክርስቲያን? The church ን የተባለ አንዲት ቤተክርስቲያን ማናችሁም ሄዳችሁ ልትናገሩላት የምትችል አይነት ቤተክርስቲያን አላችሁ? የላችሁም። ስለዚ በክርስቶስ ኢየሱስ አታምኑም ስለማተገብሩት። ተያያዥነቱ ይሄ ሁለተኛው የሚነሳው ነጥብ ደግሞ ይሄ ነው። የትኛው? የክርስቶስ ቃል በፕሮቴስታንቲዝም ላይ ተግባራዊ መሆን አይችልም። ለቤተ ክርስቲያን ንገራት አለ። ለምሳሌ ጥምቀት ለድህነት ያስፈልጋል አያስፈልግም የሚለው ቃል ክርክር ሆኖ ቢነሳ ለማን ይነገራል? ለማንም ለማንም አይነገርም። ፕሮቴስታንት ላይ ለምን? አንደኛው church አዎ ያምናል ሲል ሌላኛው ደግሞ አያምንም ሊል ስለሚችል፣ ስለዛ ለየትኛው ትናገረዋለህ? አንድ church አይደለም ፕሮቴስታንት ሲጀመር ብትንትን ያለ ነው። Church ስል by the way እነሱ ስለሚሉት ነው እንጂ church አይደለም ፕሮቴስታንቲዝም። የተለያዩ sect ኦች ናቸው። እነዛ ሁሉም sect ኦች እርስ በርስ ይለያያሉ። አንድ አንድ የሆነ church አይደለችም። ስለዛስ የሚነገርላት church የለችም። ተግባራዊ መሆን አይችልም ማለት ነው። ለቤተክርስቲያን ንገራት የሚለው ቃል okay። So ከዛ አንጻር ልንመለከተው ይገባል። በእኛ ዘንድ ያለው ግን ልዩነት ቢፈጠር ፕሮቴስታንቲዝሙ ጋር ልክ ልዩነት ሲፈጠር በቃ አንተም በልዩነት በመረዳት ይቀጥል፣ እኔም በመረዳት ይቀጥላለሁ። ዝም ብለን ፍቅር ያኑረን። ልክ አንድ ሌላ ሰው አንድ የፕሮቴስታንት መምህር ብሎ ነበረ፣ ትምህርት እስቲ ቀንስ እያደረግን ፍቅርን እንጨምራለን። የምንስማማባቸውን ትምህርቶች ዝም ብለን እንቀንሳቸው አይነት ነገር ማለት ነው። በእኛ ዘንድ ግን አንተም በመረዳት እኔም በመረዳት የሚባል ነገር የለም። ተጠያቂ አለች ማን? Church። ይህንን live ላይ ዛሬ ገብተን እናወራለን። ጥያቄ ያላችሁ እዚህ ጉዳይ ላይ ፕሮቴስታንቶችም ኑና እኔን ጠይቁኝ። ይቆየን።
ሙሉ እንድትሰሙት ነው። ያው ተቆረጠ ቆረጣችሁ ምናምን ስለምትሉ ብዙ ጊዜ ያው እንዳልተቆረጠና ሙሉ ሀሳቡን እንድትሰሙት ነው ሙሉን ያጫወትኩት ማለት ነው። በመሀል እስቲ በዚህ ጉዳይ ላይ ሀሳብ ስጡ እስቲ እናቱዬ።
አይ፣ ቅድም ያልኩት ነገር ነው እየተከሰተ ያለው። አሁን ሁለት ነገር ነው እኔ የማነሳው። አንደኛው ነገር የእነሱ የሀሳብ ልዩነት አይደለም። እሱ አድርጎ ያስቀምጥ የፈለገው የሀሳብ ልዩነት ነው። የት ሄድክ ኤፊ? ኤፊ?
እናቱዬ፣ አይ መጋረጃ ልዘጋ ነው ፀሐይ እየገባ ስለሆነ።
Okay። ቆይ አንዴ እስክትመጣ ጠብቄ ብናገር ደስ ይለኛል። በጣም ጠቃሚ ነገር ስለሆነ የምናገረው የአንተን መምጣት እየጠበቅኩ ነው። እሺ፣ ማቲያስ ነው ምናምን ዲያቆን አስገቡኝ እያለ ነው፣ ይገባል። እድልን ሀሳባችን እንግለጥና እናስገባለን። እና አንደኛው የሀሳብ ልዩነት አይደለም፣ የአገላለጽ ልዩነት አይደለም። እነሱ እንደሚሉት፣ እነሱ ያሉት ኢየሱስ ክርስቶስ በስጋ ሞተ የሚለው አነጋገር፣ በስጋ ሞተ የሚለው አነጋገር የተሳሳተ ነው ነው የሚሉት። አባቶች ያሏቸው ሰዎች ስህተት ነው እያሉ ነው ያሉት። እንደሱ አይባልም ነው ያሉት። ለምን? መለኮትነትን ከሰውነት የነጠለ ነው። በስጋው ተብሎ አይባልም። ከተዋህዶ በኋላ በስጋው አይባልም ነው። ወይንም ትስብእት ገንዘቡ ባደረገው ስጋ ነው የሚባለው እንጂ በፍጹም በስጋው ተብሎ ብቻውን አይነገርም። ስለዚህ ምንድን ነው ጉዳዩ? አተያያችንን እንነጋገር የሚል ጉዳይ አይደለም። ተሳስተሃል የሚል ጉዳይ ነው። የእነሱ ውንጀላና ንግግር ልክ አይደለም የሚል ነው። እንግዲህ የሚያነሱት እሱ የሰማነው ይሄ ሲጠየቁ የመለሱት እንደዛ ነው። ይሄ ንግግር የተሳሳተ ንግግር ነው ነው ያሉት። እንግዲህ የሰማ ነው። እንግዲህ አባት የሚባለው ማን ነው የሚለውም እንግዲህ ከነዚህ ሰዎች ሌላ፣ እንግዲህ ምሁራኖቹ ሌላ ማን ሊባል እንደሚችል አላውቅም። ቤተክርስቲያን የምትባለው ሊቃውንቷ መሰለኝ። እና እነሱ ትክክል ነው ትክክል አይደለም ነው እያሉ ያሉት ይሄንን ነገር እንጂ ያየበት እይታ ጉዳይ አይደለም ሲጀመር። ሌላኛው ሁለተኛው ግን bad hermeneutics ነው ያየሁት። ቅድም እኛ እንዴት ነው settle የምናደርገው ብለናል። በ hermeneutics ነው settle የሚደረገው ብለናል። ግን አሁን እሱ አኬ የጠቀሰው ጥቅስ with all due respect ትክክለኛ የክፍሉ ሀሳብ አይደለም። Good hermeneutics አይደለም ያለው፣ bad hermeneutics ነው ያለው ብዬ ብል ልክ ነኝ። ለምንድን ነው ልክ የሆንኩት?
እዚህ ማቴዎስ ወንጌል ላይ ያለውን ሀሳብ ስታየው ወንድምህ ቢበድልህ የሚለው ቢበድል ነው በተለያዩ ትርጉሞች ብሎ ነው የፈታው፣ ወይንም ይህንን ነው ሊያሳይ ፈለገው። ሄደህ አንተ ውቀሰው፣ እሱ ብቻውን ሆነ ውቀሰው በሰማይ የታሰረ ይሆናል የሚለው ይሄ ሰውዬ ቤተክርስቲያንን አልታዘዝም ካለ ነው። ግን ጀነራል በደል እንዳልሆነ ቀጥሎ ባለው ክፍል ጴጥሮስ ወዲያው ይህንን ሲሰማ ምን ብሎ ጠየቀው ጌታን ብለህ ክፍሉ ላይ ተመልከት። ስትመለከት ጴጥሮስ ወዲያው የጠየቀው በዚያን ጊዜ ቁጥር 21 ላይ መመልከት ነው። ወዲያው ይህንን ክፍል ይህንን ሀሳብ ከተናገረ በኋላ ወዲያው የሚያነሳው በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ፣ ወደ ጌታ ቀርቦ ይህንን ሲናገር ጌታን ሰምቶ ማለት ነው። ምንድን ነው የተረዳው ጴጥሮስ ከተባለ የተረዳውን ነገር እዚህ ጋር ማየት ትችላል። ወደ እሱ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት ብሎ ሲጠይቅ ትመለከታለህ። ከኢየሱስ ንግግር የተረዳው ነገር አንድ ሰው ቢጎዳኝ ቢበድለኝ ወይ መጥፎ ነገር እኔ ላይ ቢያደርግ ስንት ጊዜ ይቅርታ ላድርግለት? ስለዚህ ይህንን ጥያቄ initiate ያደረገው ኢየሱስ ከላይ የተናገረው ወንድም ቢበድልህ የሚል ሀሳብ ተነስቶ ነው ይህንን ምላሽ እየሰጠ ያለው፣ ይህን ጥያቄ እየጠየቀ ያለው ጴጥሮስ። ስለዚህ ጴጥሮስ የገባው ነገር አኬ የገባውን ነገር አልገባውም ከኢየሱስ ንግግር። ማለትም የአስተምሮ ስህተት የሚለው ነገር አልገባውም ወይንም አላነበበም። ይህንን ሀሳብ ጴጥሮስ ከኢየሱስ ንግግር እሱን አይደለም የተረዳው። አንዴ silent
ከተማ ትሄዳለች ስላት አዎ አለችኝ።
ከዛ እታባ ትሄደችማ እኔ አልሄድም አለ እኮ ነው
አረ silent አድርገው። እሺ። ስለዚህ ይሄ ነው አንደኛው ነገር። ይሄንኑ ሀሳብ ቀጥሎ ከዛም በኋላ ጴጥሮስም ከጠየቀው ጥያቄ በኋላ ስታይ አንድ ሰው ዕዳ የነበረበት ነበረ፣ እልፍ ዕዳ ነበረበት። ከዛ ደግሞ 100 ዲናር ዕዳ የነበረበት ሰው ነበር። እልፍ ዲናር ዕዳ ያለበትን ሰውዬ እባክህ ምከፍልህ የለኝም ሲለው ማረው፣ ምሕረት አደረገለት፣ ተወለት እልፉን ዕዳ። ሌላኛው ግን 100 ዲናር ዕዳ ያለበት ሰውዬ በቃ እኔ መክፈል አልችልም ተቸግሬያለሁ ሲለው ምን አደረገው? አንጠልጥሎ ወሰደውና ለሚያስጨንቁት መከራ ለሚያበሉት አሳልፎ ሰጠ። ይሄንን ነው ቀጥሎ በክፍሉ ላይ ይሄም hint የሚሰጠን በግልጽ ምንድን ነው ከተባለ ይቅርታ አለማድረግን ነው። ጌታ ይቅር ብሎን እያለ ይቅርታ ካላደረግን ሰዎች ቢበድሉን እኛ ጌታን በድለነው ይቅር ያለን የተወልን ብዙ ነው። እኛ ሰዎችን ባንምር ግን ያኛው ኃጢአታችን ይታሰብብናል ነው ብሎ ሲጠይቀውም የመለሰለት ያንን። ስለዚህ ይሄ off the context የሆነ ሀሳብ ነው። ይኸው ሐኪም ገብቷል። አሁን መልስ ይሰጥበታል። በደንብ መነጋገር ይቻላል። ይኸው ነው የክፍሉ ሀሳብም የ context ኡም ሀሳብ ይሄ ነው እንጂ heresy አይደለም። እዚህ ጋር የ heresy ሀሳብ አልተነሳም። አውዱም ይህንን አይደግፍም። If context is king፣ ግልጽ ነው። ቃል የሚተረጎመው በአውዱ ከሆነ የአውዱ ሀሳብ ይሄ ነው። የክፍሉ አውድ ሀሳብ ኤፍ ይሄው ነው።
እሺ ናቱዬ thank you። እኔም ቅድም ስል የነበረው እንደዛ ነው ምለው። አኬ መጥቷል። በጣም አኬ ሲመጣ እኔ ራሱ በጣም ጥርስ በጥርስ ሆንኩኝ። አየህ አኬን በጣም ነው የምወደው ታውቃላችሁ። እና ሲመጣ በጣም ነው ደስ ያለኝ። አኬ እሱ የተናገረውን ነገር ደግሞ boldly የሚያምንበትን ነገር ነው ብዙ ጊዜ የሚናገረው። እሱንም ደግሞ defense ለማድረግ ሁልጊዜ ወደኋላ አይልም። እንደምታውቁት መጥተዋል። ስለዚህ አኬ ስለመጣ እሱ በዚህ ጉዳይ ላይ ማብራሪያ ይሰጣል። አኬ ምንድን ነው አሁን የልን የነበረው አንድ የለቀቀው ቪዲዮ ላይ እኔም ቅድም reflection ሰጥቼበታለሁ። ትክክል አይደለም። አኬ ያለ አውዱ ያለ ቃሉ ማይለውን ለሚፈልገው ሀሳብ ተጠቅሞበታል ነው የምንለው። እዛ ጋር ምንድነው ማቴዎስ 18 ላይ ያለው personal ለሆነ conflict ባለመግባባት ውስጥ ቤተክርስቲያን እንዴት በቤተክርስቲያን መዳኘት እንዳለባቸው ቅደም ተከተሉ እንዴት እንደሆነ ኢየሱስ ያስተማረበትን ትምህርት በአካል ውስጥ ለሚነሳ የስህተት ትምህርት እንደ መፍትሄና እንደ ቅደም ተከተል አድርጎ ኢየሱስ እንደገለጠው አድርጎ አኬ ተጠቅሞበታል ብለን ስናማህ ነበረ፣ ስንጨፈጭፍህ ነበረ። ምናልባት ሀሜት ከተባለ ማለት ነው live እና እሱ ጉዳይ ላይ መልስ እንድትሰጥ የፈለግከውን ጊዜ ወስደህ በእሱ ጉዳይ ላይ ሀሳብን እንድትገልጥ ነው። አኬ እንኳን ደህና መጣ።
እንኳን ደህና ቆይ።
ከዛ በፊት አንድ ደቂቃ ብቻ ጥያቄ ነው የምጠይቀው። አኬ በዛው እንዲያብራራው አንድ single version ቢበድል የሚል ቢያመጣልን፣ against you ነው የሚለው። ብዙ ከአራት በላይ version ኖች በ hard copy እንትን ዘርግቼ ነው እያየሁ ያለሁት። More than 100 የሚሆኑ version ኖች አሉ፣ እንግሊዝኛ version ኖች። አንድ ቢያመጣልን በዛው አኬ። Thank you.
እሺ ሙለታ፣ እንግዲህ አንድ ሳይሆን አብዛኛው እንደውም ቢበድል ነው የሚለው፣ ቢበድልህ ሳይሆን ቢበድል ነው። እሱን አሳያለሁ። ሰላም ለእናንተ ይሁን። እንዴት ናችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ እኔ በእርግጥ አሁን ቅርብ ሰዓት ላይ exam ልገባ ነው። አጋጣሚ አንድ ጓደኛ የላከችልኝ እና የእናንተን check አደረግኳችሁ። So exam ከመግባቴ በፊት ለትንሽ ደቂቃ ማውራት እችላለሁ ማለት ነው። እንግዲህ አሁን ምንድን ነው ዋናው ጥያቄው የማቴዎስ ወንጌል ላይ ያለው እንዴት ይታያል ነው። ሀሳቡ የማያስማማችሁ አይመስለኝም። እንደዚህ አይነት የስህተት ትምህርት ሲነሳ ወዴት ነው የሚሄድ የሚለው መቼስ ወደ ጌታ church ካልሆነ ሌላ ወዴትም ሊሆን አይችልም። ወደ ሌላ ወደ እስልምና ሄዶ አታስፈታውም። በጌታ ክርስቲያን ውስጥ ነው የሚፈታው። እሱ ግልጽ ነው። ግን ያ የመጽሐፍ ቅዱስ ቃል ግን ይደግፋል ወይ ከተባለ እኔ ይደግፋል ብዬ አምናለሁ። እንግዲህ አሁን ቢበድልህ የሚለውን አልቃወምም። ቢበድልህ ወንድምህ ቢበድልህ የሚለውን አልቃወምም። እንኳን እኔ ይኸው እንትኑ ምንድን ነው የአንድምታችን ሳይቀር ማለት ነው ቢበድልህ የሚለውን ይዞት ነው የሚተረጉመው ቢበድልህ የሚለውን። ስለዚህ እሱን አልቃወምም። እዛው ቪዲዮ ላይም ይህንን ግልጽ አድርጌያለሁ። ቢበድልህ የሚለውን አልቃወምም። ግን ዋና ትርጉሙ የትኛው ነው ቢባል ቢበድል ነው ዋና ትርጉሙ። እሱን ቆይ አንዴ እንግዲህ ሙለታ ማሳየን ስላለ አንዴ ቆይ ኮምፒውተር ልክፈትና ላሳያችሁ።
እሺ አኬ እየተዘጋጀህ ግን እኔ አሁን ቢበድልህም ቢበድልህም የሚለው እሱን አሳየውና ለሱ ቢሆንም ያንተንም ብቀበል ዋናው የኛ ሀሳብ ምንድን ነበረ? ቅድም ስል ነበረ ቪዲዮን ከፍቼው ክፍሉ የሚያወራው personal በሆነ conflict በአካል ውስጥ ያሉ በዛ ህብረት ውስጥ ያሉ ሰዎች personal የሆነ ግጭት ቢገጥማቸው፣ አለመስማማት ቢገጥማቸው እንዴት handle ማድረግ እንዳለባቸው አስረጂ ክፍል ነው እንጂ በአካል ውስጥ ለሚነሱ የስህተት አስተምህሮቶች አይደለም ብለን ነው እንደ መከራከሪያ ያመጣ ነው። እሱንም ታሳቢ እንድታደረግ ነው አኬ፣ ምናልባት እንትን እንዳታረገን፣ misunderstanding እንዳታረገን።
ችግር የለውም። አሁን ኃጢአት ቢያደርግ እንደሚል አሳይና then ከኃጢአቶች ውስጥ አንዱ ምንፍቅና ስለሆነ እሱን ቆይ እመጣበታለሁ። መጀመሪያ ይህን ላሳያችሁ። ቆይ አንዴ ግን እንዳትረሱ ቢበድልህ የሚለው እንትን አይለኝም፣ እኔን ምንም አይጎረብጠኝም። ጤናማ ነው ብዬ አስባለሁ። እንግዲህ እሱም ትርጓሜ ስላለ ግሪኩ ላይም በ bracket ተደርጎ የሚይዙ አንዳንድ text ኦች ስላሉ የግሪክ text ኦችም በ bracket ነው እሱ ሲሆን ቢበድልህ እንዲል የምታደርገዋን የግሪክ word eis se የምትለዋን በ bracket ነው የሚያስቀምጠው። እንደዚህ ያሉ ይህንን የሚይዙ የግሪክ text ኦች አሉ። እስቲ ቆይ አንዴ። እሺ Matthew chapter 18 verse 17 no 15። አንዴ ያው እንግዲህ ሙለታ አንድ አምጣልኝ ያለው ብዙ አለ። እሺ አንዴ። እሺ አንዴ ቪዲዮ ልክፈትላችሁና ላሳያችሁ እንዴት ነበር። እሺ ለምሳሌ NIV በጣም እውቅ የሆነ የፕሮቴስታንት መጽሐፍ ቅዱስ version ነው። If your brother or sister sins, not against you, just sins፣ ኃጢአትን ቢያደርጉ ወንድም ወይም እህቶች የሚለው ማለት ነው። NIV በጣም እውቅ የሆነ የፕሮቴስታንት ምንድን ነው የእንግሊዝኛ መጽሐፍ ቅዱስ version ነው። Against you የሚል የለም አለ። ይኸው እንደ New Living Translation፣ Berean፣ አዎ የ Berean Standard Bible ም King James Version ይላል። እስቲ ከዚህ ደግሞ ጀምረን እኔ የሚሉ አሉ። የሚል የለም አላልኩም። Against you የሚለውን እስቲ ለምሳሌ New American Standard Bible "Now if your brother sins", look, against you የሚል የለም። እሺ፣ NASB የ1995ቱ "If your brother sins", against you የሚል የለም። አሁንም የ1977ቱ ቀደም ያለው የ NASB "And if your brother sins", against you የሚል የለም። Legacy Standard Bible "Now if your brother sins", ቢበድል፣ ኃጢአትን ቢያደርግ ቢበድልህ የሚል የለም። Amplified Bible "If your brother sins" ይላል። ይሄም look አሁንም ቢበድል፣ ኃጢአትን ቢያደርግ። Christian Standard Bible ደግሞ against you የሚል ከታች ይጨምራል። ስለዚህ አሁን ምንድን ነው፣ ቢበድልህ የሚልም አለ። ደግሞ ቀጥታ ቢበድል ብቻ ተብሎ የተተረጎመ ደግሞ ምንድን ነው በርካታ ነው። እሱ አንዴ ቆይ፣ okay እሺ፣ እሱን አስቀድመን እንወቅ። ስለዚህ አሁን ምንድን ነው፣ ሰው ኃጢአትን ቢያደርግ፣ okay፣ ኃጢአትን ቢያደርግ ቢበድል ነው። ትሄድና ብቻውን ሆነ ትወቅሰዋለህ። አየህ፣ ዝም ብሎ እንዲሁ ማሳጣት ብቻ ሳይሆን እንዳይርቅብህም፣ በዛው እንደው ተበሳጭቶም እንዳይጠፋም፣ ነፍሱንም እንዳናጣት እንዲሁ በቀላሉ ብቻህን ሄደህ ማንም ሰው ሳይሰማ ሄደህ ትወቅሰዋለህ። ከዛ በኋላ ከሰማህ አንተን ገንዘብ አረከው የሚለው ለዛ ነው። Okay፣ ወንድምህን ምን አረከው? ገንዘብ አረከው። አይ ካለ ግን ከአንተ ጋር አንድ ወይም ሁለት ሰው ደግሞ ይዘህ ትሄዳለህ ይላል ጌታችን ኢየሱስ። ነገር በሁለትና ሶስት ምስክርነት አፍ እንዲጸና ማለት ነው። ይዘህ ትሄድና እሱንም እምቢ ካለስ፣ አየህ የሚታይ ነው። በኋላ ላይ ግን ጴጥሮስ ደግሞ እኮ እንደው ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሏል። አዎ ትክክል ነው። Okay፣ ስንት ጊዜ ይቅር ልበለው የሚል ቃል ደግሞ በኋላ ይጠይቀዋል። እዚህ ክፍል ላይ ግን ቢበድልህ ሳይሆን ቢበድል የሚል ቃል አለ። አሁን ቢበድልህ ሳይሆን ስል ቆይ ይቅርታ፣ ቢበድልህ የሚለውን ግን እየተቃወምኩ አይደለም። እሱን ሊያስኬድ ይችላል፣ ሁለቱም ያስኬዳል። እና እንደዛ ነው፣ ስህተት አይሆነውም ማለት ነው። ሰው በሁለቱም መልኩ ቢያየው text ኦቹ ስላሉ እንደዛ።
Yeah፣ እኔ አሁን ልግባ ኤፍዬ፣ ቃል በራሱ ብቻውን አይተረጎምም። ያው good hermeneutics ሲባል I think አኬ ስነ መለኮትም ስለተማርክ ይህንን ታውቃለህ ብዬ አስባለሁ። Always meaning make የሚደረገው with the context ነው እንጂ ቃል ላይ አይደለም። Meaning ም የሚኖረው በገባበት አውድ ነው። ስለዚህ በገባበት አውድ ከሆነ ኢየሱስ የተናገረውን ነገር መሰረት አድርጎ እሺ sin ም ነው አንተ sin ም የሚል ትርጉም ተሰጥቶታል የሚሉ translation ኦችን አንስተሃል። I have no problem with that። ግን sin ምንድን ነው ነው አሁን ጥያቄው። Sin ብዙ ትርጉም ሊኖረው ይችላል። ይህንን አውድ ተከትለን ግን እንፍታው ከተባለ context king ከሆነ፣ ነገር የሚታየው በ context ከሆነ አሁን አኬ ልትመልሰው የሚገባው ጥያቄ ጴጥሮስ ኢየሱስ ሲናገር ምንድን ነው የተረዳው? ምንድን ነው የሰማው? የሰማው ነገር የሚታወቀው በጠየቀው ጥያቄ ወንድሜ ቢበድለኝ ስንት ጊዜ ምሕረት ላድርግ የሚል ነው ጥያቄ የጠየቀው። በዚያን ጊዜ ጴጥሮስ ወደ እርሱም ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት ብሎ ነው የሰማው። ስለዚህ ከኢየሱስ ትምህርት የተረዳው ስበደል ስንቴ ይቅርታ ላድርግ ነው። ከላይ ያለውን የመበደል ሀሳብ ወንድምህ ቢበድልህ መበደል ወይንም አንተ ኃጢአት ያልከውን ነገር ጴጥሮስ የተረዳው እሱ ላይ ከሚደረግ በደል አንጻር ነው የተረዳው። በዛም መሰረት ነው ጥያቄ የጠየቀው። ኢየሱስ ክርስቶስም አይ እኔ የግልህን በደል ለማለት ፈልጌ ነው አላለውም። ቀጥሎም ይህንኑ ሀሳብ በምሳሌ አስረዳ። ምን ብሎ? 1000 ዕዳ ስለነበረበት ሰውና 100 ዲናር ዕዳ ስለነበረበት ሰው አድርጎ ይህንኑ ሀሳብ እያብራራ ነው ሄደው። Correct ሲያደርገው አታይም። ስለዚህ good hermeneutics እየሰራን ከሆነ አሁን አኬ መመለስ ያለበት ትክክለኛ hermeneutics እየተሰራን ካለ ቃሎች ትርጉም የሚኖራቸው በገቡበት context፣ በ context ኡ ከሆነ ጴጥሮስ ኢየሱስ ሲያስተምር የተረዳው ምንድን ነው የሰማው የሚለውን እዛው አውዱ ይነግረናል። በደል against you ነው እንጂ የትኛውንም በደል እያለ እንዳልሆነ ነው የተረዳው። ኢየሱስም እኔ አጠቃላይ በደልን ነው እዚህ ጋር ማሳየት የፈለግኩት አላለው። ወይንም የሆነ correction ሲሰጥ አንመለከትም። በዛው path ሲቀጥልና እንደውም ምሳሌ ጠቅሶ ማብራራት ሲጀምር ነው የሚታየው። እና ከ context አንጻር አንተ የምትለው እንዴት ሊያስኬድ ይችላል? መደጋገም አልፈልግም። ይሄ ነው። ይሄ አንተ አተረጓጎም good hermeneutics ሊሆን ይችላል ወይ? እንደ አንድ ስነ መለኮት አዋቂም ተማሪም ይሄ ነው ጥያቄ።
Okay።
የናቲ ጥያቄ ቀጠል፣ ግን NIV እንደዛ እንደማይል ላሳይ ይችላል። Hard copy ነው ይጋር አለ። ዋናው የናቲ ጥያቄ ግን ቀጥለው NIV ም Amplified ም አይልም። Wrong you ነው የሚለው፣ የኛውም against you ነው የሚለው። NIV እጄ ላይ ያለ hard copy ው። ለማንኛውም የናቲ ጥያቄ መልስ።
አሁን አሳይቻለሁ እኮ፣ እንግዲህ ቀጥታ ያሳየውም ከፕሮቴስታንቶች website ላይ ነው። አብረን እናየዋለን። እንግዲህ የተለየ ነገር አለ ካልከኝ ማሳየት እንችላለን። ያሳየውህም ከፕሮቴስታንቶች ላይ ነው። ቪዲዮን ትከፍተውና አብረን እናየዋለን። እሺ፣ አሁን እንግዲህ ናቲ ምን አለ መሰለ፣ ቀጥታ ሁሉንም እንትን ምንድን ነው ከላይ ያለውን ቁጥር 15 ላይ ያለውንና ዝቅ ብለህ ቁጥር 21 ላይ ያለውን አንድ ላይ አድርገህ ለማየት ነው የሞከርከው። እና እኔ ቢበድልህ የሚለው ትክክለኛ አይነት ትርጉም አይደለም እኮ አላልኩም። ቢበድልህ የሚለው ትክክል አይደለም የሚል ነገር አልወጣ አንድምታችን ላይም በዛ መልኩ ፈቶት አይተናል። Okay፣ ግን ደግሞ ቢበድል የሚለው ግን የተለመደ አይነት ያተረጓጎም ስልት ነው። በርካታ የፕሮቴስታንት የመጽሐፍ ቅዱስ version ኦችን ወይም ደግሞ ትርጓሜዎችንም ያሳዩት ከዛ አንጻር ነው። Okay፣ so ከምን አንጻር ማየት እንችላለን ከተባለ አንደኛ እንደው ምን ያህል ጊዜ ይቅር በለው ብሎ ጠይቋል ጴጥሮስ፣ ትክክል ነው። ከላይ ግን እየተወራ ያለው ስለምንድን ነው? ቢበድል ሄደ መናገር አለብህ ነው። ከዛን ሁለት ሶስት አድርገህ ደግሞ ሄደ ንገረው። እንዲህ አይነት ውሳኔዎችን ወስን እያለው ነው የመጣው። So የዚህን ያህል ጊዜ ይቅር በለው ሲል በነገራችን ላይ ምን ማለት ነው ናቲ? እስከ 70 ጊዜ ሰባት እንጂ ሰባት ጊዜ አልልህም ሲለው ምን ማለት ነው?
ቢበድልህ ነው እያለ ያለው። አንተን እኔም ቢበድለኝ እኔም ቢበድለኝ ነው አይደል እያለ ያለው?
አዎ እኮ ቢበድለኝ ስንት ጊዜ ልተውለት አለ አይደለ?
አዎ።
አዎ፣ ከዛ እስከ ሰባት ጊዜ ነውን አለው። እስከ ሰባት ጊዜ ነውን ሲለው ጌታ ኢየሱስ ግን መልሶ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም አለው።
70 ጊዜ ሰባት።
ምን ማለት ነው እስከ 70 ጊዜ ሰባት?
በቃ በማይቆጠር ልክ ይቅር በለው ነው እንጂ ሌላ ማለት አይደለም።
ስለዛ ይቅር የሚለው ከሆነ አንድ ወይም ሁለት ሰው ይዞ ሄዶ ወይም ለ church አሳልፎ ሰጥቶት excommunicate አያስደርገውም ማለት ነው።
ጥሩ ጥያቄ ነው። Excommunicate ያስደርገዋል። በነገራችን ላይ አንድ ሰው excommunicate ተደረገ ማለት ይቅር አትለውም ማለት አይደለም። ሲጀመር ይቅር ማለት ግዴታ ነው። መቼም ቢበድል excommunicate መደረጉ ይቅር ላለማለት evidence አይደለም። ክርስቲያን ከሆንክ ሰውን ሁሌም ይቅር ማለት አለብህ። እሱ አይደለም ጥያቄው። ይቅር የማትልበት excommunication የለም ነው። ገብቶሃል?
አልገባኝም። ይህ ያልከኝ ያለኸው ይቅር ብትለው ራሱ ግን አሳልፈ ስጠው ነው።
ነው አሳልፎ መስጠት ነው እንዴ? በነገራችን ላይ የ church discipline ዓላማው አሳልፎ መስጠት ነው እንዴ?
Of course ከ church ውጭ ማድረግ ነው። ከ church ውጭ ይሆናል።
ለማረም ነው አይደል?
ከእግዚአብሔር ሕዝብ ውጭ ነው የሚሆነው።
Okay፣ ማለት በዛ ጊዜ እንዲታረም ነው አይደል? እንዲህ የሚደረገው ከመንገዱ ከክፋት መንገዱ እንዲመለስ ነው አይደል?
እሺ ጥሩ፣ ይሄ እንግባባበታለን።
እንዲጠፋ ነው።
ከተመለሰ of course መጥፋቱም አይቀርም።
አዎ፣ ከተመለሰ ማለት ስለዚህ በኃጢአቱ እንዳይቀጥል ነው።
ቆይ አንዴ ለአንተ እንደ አሕዛብ፣ ቆይ አንዴ ለአንተ እንደምን ይሁንልህ ነው የተባለው።
ግን ይቅር አለ ማለት ይቻላል እንዴ እንደ ክርስቲያን?
ቆይ አንዴ አንዴ ቆይ፣ ለአንተ እንደምን ይሁንልህ ነው ያለው ኢየሱስ።
ቆይ Okay፣ ለአንተ እንደ ቀራጭ ይሁንልህ ነው። ግን ይቅር ሳትለው አይደለም።
እንደ ቀራጭ ቀራጭ ይሁንልህ የተባለው ሰው ያ ሰው ልክ አሁን እንግዲህ ለከሳሹ እንደምንድን ነው የሚሆንለት? እንደ ቀራጭ። ቀራጭ በዛ ሰዓት ምን አይነት ሰው ነበር? ቀራጮች
የሚጠሉ ናቸው፣ አይወደዱም። የሮማን ባንዳ ነበሩ።
በቃ ስለዚህ አሁን የተጠላ ይሁን ለአንተ ነው። Okay፣ ከአንተ የተወገደ ይሁን ነው። ከታች ዝቅ ምን አልከኝ?
አንተ ጥላው ነው እንደ የሚለው? አንተ ልጠላው ትችላለህ ብለህ ነው የተረዳኸው ይህንን ክፍል?
ቀራጮች የተጠሉ ናቸው። By default ያኔ ቆይ እንደዛ ነው።
ስለዚህ መጥላት ይቻላል፣ ሰውን እንደ ክርስቲያን መጥላት ይቻላል እያልክ ነው?
ዋናው ሀሳቡ እዚህ ላይ ምን መሰለ? እሱ ነው አሁን ላስረዳ የፈለግኩት። Personal በሆነ ደረጃ ብቻ ሳይሆን ከ church አንጻር የተጠላ ይሆናል። Meaning ጥላቻን ቀጥታ reflect ታደርጋለች ሳይሆን የተገለለ ይሆናል ነው ያ ሰው። ቀራጮች የተጠሉ ከመሆናቸው አንጻር ቆይ አንዴ አንዴ
ታዲያ መገለልን ከጥላቻ ጋር ምን አገናኘው? ኤፊ ማነው አኬ?
አሀ okay፣ ታገለዋለህ።
እንደ excommunicate የማይደረጋል፣ ግን ይቅርታ በማትልበት context አይደለም።
ታገለዋለህ።
ሰውየውን ይቅር አለ ማለት አትችልም እኮ ለተበደልከው በደል።
No way፣ እኔ እኮ አሁን ይቅርታ አታደርግለትም እኮ አይደለም።
ክርስቲያን ነኝ።
በ church ደረጃ
ታዲያ ጥላቻውን ከየት አመጣኸው? እየጠላህ መቀጠል ትችላለህ ማለት ነው ሰውየው?
ቀራጭ ነው አሁን ግለሰብ ይጠላል አይደለም ያልኩት። እሺ አንዴ በደንብ አድርገህ ስማኝና
እንደ ቀራጭ ይሁንልህ ማለት ታዲያ እንዴት አንተ እንዴት ነው የተረዳው? እንደ ቀራጭ ይሁንልህ።
ቀራጭ በዛ ሰዓት አሁን አንተ ቅድምም እንዳልከው የተጠሉ ናቸው። By default ቀራጮች አህዛብ ኃጢአተኛ እየተባሉ ይጠሩ ነበር። አህዛብ ከእግዚአብሔር ሕዝብ ውጭ ያሉ ናቸው።
እንደተጠላ ይሁንልህ። ስለዚህ ጠልተውን ቀር ማለት ነው።
ቆይ አንዴ አይ
እንደዛ ነው የተረዳኸው አንተ?
አያ ቆይ አንዴ ስማኝ ስማኝ። አሁን ቅድም እንዳልኩ የተጠሉ ስለሆኑ የተገለሉ ናቸው። Okay፣ ከቀራጮች ጋር ምን አያደርጉም? ህብረት አያደርጉም። ከአህዛብ ጋር ህብረት አያደርጉም። ከዛ ሰው ጋርም ህብረት ማድረግ አትችልም ማለት ነው። After all እንግዲህ Right።
ህብረት አታደርግም ማለት excommunicate ይደረጋል ማለት አንተ ይቅርታ አትለውም ማለት ነው ወይ ነው ጥያቄ፣ የኔ ጥያቄ።
አሁን አንተ ስትወስድ የነበረው እንዴት መሰለህ? ለምሳሌ እኔ በደልኩ እንበል፣ እኔን ይቅር አልከኝ እና ህብረት አናደርግም ማለት አብረን አንሆንም።
እኔ በደልከኝ ከቤተ ክርስቲያን ከተወገዘ ህብረት አላደርግም እስኪመለስ ዲሲፕሊን ተደርጎ እስኪመለስ ድረስ።
ቆይ አንዴ ቆይ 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 አንተ ይቅርታ ካረክልኝ ለምን ከቤተክርስቲያን እንትን እላለሁ? አንተን ነው የበደልኩ አይደል? አንተን በደልኩ፣ ከዛን ይቅርታ
እሺ ምን ልትለው? ቀጥል። እሺ sorry፣ ልትገባ በጣም እየፈለግክ ስለሆነ።
አይ ነው ወይ አይ ችግር የለም። አይ ይቅርታ አረክለት right።
Yeah.
ሰውየው ግን አልሰማም አለ።
አዎ አልሰማም።
ከዛ በኋላ ከቤተክርስቲያን excommunicate ተደረገ።
Excommunicate ተደረገ። አዎ።
ከቤተክርስቲያን excommunicate ከተደረገ አልተባበረውም አልከኝ።
አልተባበረውም።
ምን ያህል ጊዜ ይቅርታ አድርግለት ነው ያለው? ግን አንድ ጊዜ ይቅርታ አድርግለት ወይስ ከዛ በኋላም ሁሌ እንደሚበድል የሚያሳይ ነገር አለው?
ይኸውልህ ኤፊ ማነው አኬ፣ ለምን እንደምደጋግመው አላውቅም። ይቅርታማ አድርገህለታል።
ቆይ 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 no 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 ቆይ አንዴ አንዴ ለአንድ ስህተት ስንቴ ነው ይቅርታ የምታደርገው?
Excommunicate ሲደረግ እኮ ይኸውልህ Excommunicate ም ይኸውልህ excommunicate የሚደረገው ጥፋቱን ባለማመኑ፣ ጥፋቱን ባለመቀበሉ ነው። አልቀበልም አላጠፋውም እያለ ነው ይህ ሰው ወይንም ጥፋቱን ቆይ፣ አንተ ይቅር ከማለት ጋር ይሄ አያያዝማ፣ ፈጽሞ አያያዝም።
እሱን እኮ አይደለም ያልኩት።
ስንቴ ነው የሚጠየቀው ምናምን የሚለውን ሀሳብ አታንሳው።
እሱ እንደዛ እኮ አይደለም ያልኩት። አልሰማ
እዚህ ጋር እሱ ሀሳብ
ለምን መሰለ ማነሰው ለምን መሰለ ማነሰው ናት ለምሳሌ አንዱ በደለህ አለን። ከዛ በኋላ excommunicate ተደረገ፣ ከቤተክርስቲያን ተባረረ። ከቤተ ክርስቲያን ተባረረ። አንተ ግን ምንድነው ምን ያህል ጊዜ ይቅርታ ላድርግለት ብሎ ሲጠይቅ እንደ ጴጥሮስ የተባለው ምን ያህል ጊዜ 7 ጊዜ ነውን ተብሎ ከተጠይቆ ስንት ጊዜ ተባለ? አይ 7 ጊዜ የምልህ አይደለም ይልቁንም 70 ጊዜ 7 እንጂ ብሎ ተናገረው። ስለዛ ይቅርታ እያደረክለት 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 ነው የምትኖረው ነው ሀሳቡ።
ያ ይቅርታ ለማድረግ አችልም ነው በቃ በአጭሩ።
አንዴ እሱን አይደለም፣ ይቅርታ አታደርግ እኮ አይደለም እያልኩ ያለሁት። ይቅርታ አታደርግ ቆይ ስማኝ፣ ቆይ የመጀመሪያው ላይ ከቤተክርስቲያን excommunicate ከተባረረ እና ከዛ ሰው ጋር ሲጀመር ህብረት የማታደርግ ከሆነ ደግሞ ምን እዛ ጋር ያለ ሰውን ምን ብለህ ነው ይቅርታ የምታደርግለት?
ታዲያ ምንድን ነው ማለት? እሺ።
ሲጀመር ወንድምህ አይደለም እኮ።
No፣ እንደዛ አይደለም በፍጹም። ወንድምህ አይደለም ሳይሆን ቤተክርስቲያን የምትቀጣበት ዋነኛ ምክንያት፣ ዲሲፕሊን የምታደርግበት ዋነኛ ምክንያት ሰውየው ከክፉ ጎዳናው እንዲመለስ ነው። Attitude ኡ ከጸና በዛው ከቀጠለ፣ በአመፁ ከቀጠለ ከወንድምነት ወጥቷል።
አሁን እሱን አይደለም እኮ የጠየኩህ።
በቃ በአመፃው ከቀጠለ ማለት ነው። አልታዘዝም ብሎ በዛው ከቀረ። አሁን ግን እሷ ቆይ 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 ሀሳቤን ልጨርስ።
አይ ቤተክርስቲያን ስታገለው እኮ እንደ አሕዛብ ይሁንልን የተባለው። እንዴ መልሽ ጥያቄ ግን አይ ቆይ ግን ጥያቄን አግኝተው እንደሆነ ለማወቅ ምን ነበር ጥያቄ?
አንተ ሀሳብህን
እስቲ
ጥያቄህንማ ተረድቼው መስሎኝ መልስ እየሰጠ ያለሁት።
ምንድን ነው እስቲ ምንድን ነው ጥያቄ እስቲ?
አንተ ይቅር አለማለት አትችልም በየትኛውም ክልል ነው እያልኩ ያለሁት። ልናገርና ከዛ እኔ ጥያቄን ካልመለስኩ ቆይ ጥያቄን ካልመለስኩ ትነግረኛለህ፣ ችግር የለውም።
አይ ጥያቄን ጥያቄን አይ ጥያቄን አይ ከምደጋግመው ጥያቄን ንገረኝ እስቲ እና በዛው ቀጥል።
እሺ ጠይቀው፣ በደንብ ጠይቅ። እሺ ግልጽ አድርገው።
አይ ችግር አልገባህም?
እኔ በገባኝ መልኩ ልመልስልህ ነበረ ግን
ሶስት አየህ ጥያቄን ካላወቀውማ እንዴት ትመልሳለህ?
እሺ ቀጥ ጠይቅ፣ በደንብ ግልጽ አድርገው፣ ችግር የለም። እሺ ግልጽ አድርገው።
እሺ አየህ አሁን እኮ ጥያቄን ራሱ ንገረኝ ስልህ ግልጽ አድርገው አልከኝ። እሺ አሁን በደንብ አድርገህ ስማኝ። አንድ ሰው ናቲ፣ አንድ ሰው ኃጢአትን አደረገ አልከኝ። ኃጢአትን ሲያደርግ ወይም ደግሞ አንተን በደለህ እንበል። በደለህና ከቤተክርስቲያን ተባረረ። እንግዲህ process ኦቹን አልፎ መጀመሪያ ነገርከው እምቢ አለ። ከዛን አንዱ ለሰው ይዘህ ሄድክ፣ እምቢ አለ። ለቤተክርስቲያን ነገርካትና አባረረችው። ያ ሰው ለአንተ አሁን ምን ሆነ?
እንደ ቀራጭ፣ እንደ አረመኔ።
እና እንደ ቀራጭ እንደ አህዛብ ሆነ። እንደ ቀራጭ እንደ አረማዊ ሲሆን ከዛ በኋላ ትብብር ታደርጋለህ። እንደ ቀራጭ እንደ አህዛብ ይሁንልህ ከተባልክ በኋላ።
እኔ ትብብር አድርጋለሁ አላልኩም እኮ።
አላልክም።
ቅድምም ደጋግሜ የምነግርህ እሱን ነው አይደል?
በቃ ስለዚህ አሁን ትብብር የማታረግ ከሆነ ነው እያልኩ ያለሁት። ይቅርታው ግን ምን ያህል ጊዜ ነበር የተባለው?
70 ጊዜ 7።
70 ጊዜ 7። ስለዛ ሁሌም ይቅርታ እያደረክለት ትብብር ሳይኖርህ ቤት ተገናኝተህ ነው ይቅርታ የምታደርገው።